ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአርባዕቱ እንስሳ ኪሩቤል ዓመታዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርኃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 8 የእግዚአብሔርን ዙፋን የሚሸከሙ የኪሩቤልና የሱራፌል ዓመታዊ በዓል ክብራቸውና ስማቸው። ክብራቸው ታላቅ የሆኑት የኪሩቤል ነገር ሊቁ ኤጲፋንዮስ ሰሞሙ ኪሩቤል ካህናተ ቅዳሴ ወውዳሴ እምታሕተ ሐቀሆሙ አሐዱ ወእምልዓለ ሐቀሆሙ አርባዕቱ እለ ግሉፋን በአዕይንቴ ብሎ እንደገለጸው ሁለተኞቹ አመስጋኞች የሆኑት አስሩን ነገር ስማቸው ኪሩቤል ሲባሉ ከወገባቸው በታች አንድ ከወገባቸው በላይ አራት አድርጎ ሲፈጥራቸው ዓይናቸው ብዙ ነው። አለቃቸውም ኬሩብ ሲሆን የሰው መልክና የአንበሳ መልክ ያለው ነው። ሶስተኛው አስሩን ነገር ስማቸው ሱራፌል ሲባል የእነዚህ አለቃቸው የንስር መልክና የእንስሳ መልክ ያለው ነው። አለቃቸውም ሱራፌ ሲባል ሲፈጥራቸውም ስድስት ስድስት ክንፍ አድርጎ ፈጥሯቸዋል። ልዑል እግዚአብሔር ከነገደ ኪሩቤል ሁለት ገጽ ሰብአና ገጸ አንበሳን፣ ከሱራፌል ሁለት ገጽ ንስርና ገጸ አንበሳን አንስቶ ከኢየሩሳሌም ሰማያዊት በላይ ከሰማይ ውድድ በታች አቁሞ በእነርሱ ላይ ሰማይ ውዱድን እንደ መርሻት ጫነባቸው። በላይም ኅብሩ በረድ የመሰለውን ዙፋን እንደ ሰረገላ ጭኖባቸዋል። እነዚህንም በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱም ማዕዘን ጀርባቸውን ወደ ውጭ ፊታቸውን ወደ ውስጥ ፊታቸውን ወደ ውጭ አድርጎ አቁሟቸዋል። ነቢዩ ሕዝቅኤል ስለዚህ ነገር በምዕራፍ 1 ቁጥር 12 ላይ እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበረ፣ መንፈሱም ወደሚሄድበት ሁሉ ይሄዱ ነበረ፣ ሲሄዱም አይገላምጡም ነበረ በማለት እንደተናገረ ገጽ ለገጽ ሳይተያዩ ሥላሴ በፈቀዱት ፍኖተ አንዱ በሄደበት ሶስቱ እየተከታተሉ ይሄዳሉ። እነዚህንም እንደ ነቢዩ ሕዝቅኤል ገለጻ 16 ሲሆኑ የቀሩት ከውስጥ ስለሆኑ ስለማይታዩ፣ አራቱ ግን ብቅ ብቅ ብለው ስለሚታዩ ዮሐንስ አራት ብሏቸዋል እንጂ እንደ ሕዝቅኤል ገጻቸው 16 ነው ይላሉ መተርጉማን። ሊቁ እመርስሆሙ እስከ ሐቅሆሙ አርባዕቱ እመ ሐቅሆሙ እስከ እግሮሙ አሐዱ ከመ እሬተ እለ ቁጥሩ ዘኦቱ ጾፈ ዘይነበረ በሀገረ ፋሪስ እንዲያላቸው ሊቁ ቅዱስ ያሬድም ከመ ርእየተ እለ ቁጥረ ገጸ በገጸ ይትናጸሩ ብሎ እንደገለጻቸው በፋሪስ ሀገር የሚኖረው እለ ቁጥር የተባለውን ወፍ ከወገቡ በታች አንድ ከወገቡ በላይ አራት እንደሆነ እነዚህንም ከወገባቸው በታች አንድ ከወገባቸው በላይ አራት አድርጎ ፈጥሯቸዋል። ኬሩቤልን እለ ብዙኃት አዕይንቲሆሙ አላቸው። ከላይ እስከታች ድረስ ዓይንን የተመሉ ናቸው። ይህስ አይደለም እንደ ብርሌ እንደ ብርጭቆ ያብለጨለጨ ላይን ባልተመቸም ነበረ ብሎ አልፎ አይነ አልፎ አይነ ነው። አልፎ አልፎ አይን አልፎ አይን ነው። እንደ አልጋ መለበሚያ፣ እንደ ሱቲ መጠበር፣ እንደ ቀሽመሪ መታጠቂያ፣ እንደ ነብር ለምድ፣ እንደ አይነ በጎ፣ እንደ ማር ሰፈፍ ይላሉ። ይህስ አይደለም ብሎ ዓይናቸው ከአንገታቸው በላይ ሰድ ነው። ይኸውም እንደ መስታወት እየወለወለ እንደ ብርጭቆ እያንጸባረቀ አይደለም ብሎ ኃላፊያትን መጻያትን የሚያውቁ ስለሆነ እንዲህ አለ እንጂ ዓይናቸውስ ሁለት ነው ይላሉ የኢትዮጵያ ቤተ ክርስቲያን ቀደምት መተርጉማን። በኢሳይያስ ምዕራፍ 6 ቁጥር 1 እስከ 3 ላይ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ከእርሱ በላይ ቁመው ነበረ። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበረ፣ በሁለቱም ክንፍ እግሮቹን ይሸፍን ነበረ፣ በሁለቱም ክንፍ ይበር ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ ይላል። ይህ መሸፈናቸው ያድናቸዋል ቢሉ ትምህርተ ፍርሃት ነው። ዛሬ በዚህ ዓለም ሴቶችን ሕፃናትን እንመታቸዋለን ባሏቸውም ጊዜ እጃቸውን መጋረዳቸው የሚያድናቸው ሆኖ ሳይሆን ትምህርተ ፍርሃት እንደሆነ ሁሉ አንድም በሁለት ክንፋቸው ፊታቸውን መሸፈናቸው ፊትህን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ከፊትህ መቆም አይቻለንም ሲሉ ሁለት ክንፋቸው ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ ነው። አንድም በሁለት ክንፋቸው ፊታቸውን መሸፈናቸው ባህሪህን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ባህሪህን መረማመድ መተላለፍ አይቻለንም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ። ከአእምሮ ወደ አእምሮ ለመፋለሳቸው አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ ሁለት ክንፋቸውን ወደ ታች አድርገው ይታያሉ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ ክንፋቸውን ወዲያና ወዲህ ያደርጋሉ። ወዲያና ወዲህ ቢሉ አትገኝም ሲሉ አንድም ወደ ላይ መዘርጋት በሰማይ ምልኡ ነህ ሲሉ ወደ ታች መዘርጋታቸው በምድርም ምልኡ ነህ ሲሉ ወዲያና ወዲህ መዘርጋታቸው በሁሉ ምልኡ ነህ ማለታቸው ነው። አንድም ወደ ላይ መዘርጋት ትምህርተ ተመስጦ፣ ወደ ታች መዘርጋት ትምህርተ ትሕትና፣ ወዲያና ወዲህ ረብቦ መታየት ትምህርተ ተልእኮ ነው። በአጠቃላይ ሁለት ክንፋቸውን ወደ ላይ፣ ሁለት ክንፋቸውን ወደ ታች፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ትምህርተ መስቀል መስራታቸው በብሉይ ኪዳን ከሆነ እንዲህ ባለ መስቀል ተሰቅለህ ዓለምን ታድነዋለህ ሲሉ፣ በዘመነ ሐዲስ የሆነ እንደሆነ እንዲህ ባለ ትምህርተ መስቀል ተሰቅለህ ዓለምን አድንኸዋል ሲሉ ነው። የእነዚህ አርባዕቱ እንስሳ መላእክት ፊታቸው በርካታ ምስጢራትን ሲያመለክቱ ገጸ ስብዓ በማቴዎስ ገጽ፣ አንበሳ በማርቆስ ገጽ፣ ለሃም በሉቃስ ገጽ፣ ንስር በዮሐንስ ተመስሏል። በሌላ ምስጢር የሰው ገጽ ያለው የጌታን ሰው የመሆንን ነገር፣ የላም መልክ ያለው በቀራንዮ ላይ ደሙን ማፍሰሱ፣ የአንበሳው መልክ ያለው የጌታችን ትንሣኤ፣ የንስር መልክ ያለው የጌታን ዕርገት እንደሚያመለክቱ ቀደምት መተርጉማን ይተነትኑታል። አምደ ሃይማኖት አባ ጊዮርጊስ ዘጋስጫም እጅግ ምጥቅ በሆነው እውቀቱ እጓለ አንበሳ የተባለው የወልደ የባሕሪ አባቱን አብን በአንበሳ ይመስለዋል። ስጋን ተዋህዶ ፍጹም ሰው የሆነው ወልድን የሰው መልክ ባለው መስሎ ገልጾታል። በአምሳለ እርግብ ወርዶ በወልድ ራስ ላይ ተቀምጦ የታየው መንፈስ ቅዱስን የንስር መልክ ባለው መስሎ አብራርቶ ጽፎታል። በቀንዱ የማይበረታ ለሃም ተብሎ የተመሰገነው የወልድ እግዚአብሔር ቅዱስ ሥጋው የሚፈተትበት ክቡር ደሙ የሚቀዳበት በአራቱ ኬሩቤል አምሳለ አራት ማዕዘን ያላት ቤተ ክርስቲያን በገጸ ለሃም አምሳለ ገልጦ በተአምኖ ቅዱሳን ላይ ስማቸውን በመጥቀስ ሲያወድሳቸው ሰላም ለአርባዕቱ እንስሳሁ ለአበ እለ ይጸውሩ መንበሮ እለ ሰሞሙ አግርሜስ ገጸ አንበሳ፣ አግርሜጠር ገጸ ስብአ፣ ባርቲና ገጸ ላህም፣ አርጣን ገጸ ነስር ለቀዳማዊ ገጹ ከመ አንበሳ በአምሳለ ፈጣሪሁ ዘወቱ አብ ለካልአ ገጹ ከመ ስብአ በአምሳለ ወልድ ዘወቱ ነስአ ፍጹም ሰብአኤ ለሰላሰ ገጹ ከመ ነስር በአምሳለ መንፈስ ቅዱስ ዘወቱ አስተርኤ በርእየተ እርግብ በስጋ ወለረአበ ገጹ ከመ ለሐመ በአምሳለ ቅድስት ቤተ ክርስቲያን እስመ አርአቱ ማዕዘኒሃ። የአብ ዙፋኑን ለሚሸከሙና ስማቸው የአንበሳ መልክ ያለው አግርሜስ የሰው መልክ ያለው፣ አግርሜጠር የላም መልክ ያለው፣ ባርቲና የነስር መልክ ያለው፣ አርጣን ለተባሉ ለአራቱ እንስሳ ሰላምታ ይገባል። የመጀመሪያው ፊቱ እንደ አንበሳ ነው፣ ያውም በፈጣሪው በአብ ምሳሌ ነው። የሁለተኛው ፊቱ ያውም ፍጹም ሰውነትን ገንዘብ ባደረገ በወልድ አምሳለ እንደ ሰው ነው። የሦስተኛውም ፊቱ ያውም አካል ባለው እርግብ አምሳለው በተገለጠ በመንፈስ ቅዱስ አምሳለ እንደ ነስር ነው። የአራተኛውም ፊቱ እንደ ላም ነው፣ በቅድስት ቤተ ክርስቲያን ምሳሌ ማዕዘኗ አራት ናቸውና በማለት ሰላምታ አቅርቦላቸዋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅህ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።